ቤትን መነሻ ያደረገ፣ በተለይ ደግሞ ከአፋን ኦሮሞና ከሰንደቅ ዓላማ ጋር መነሻ ያደረገ ችግር በመፍጠር የከተማዋን ሰላምና ደህንነት በማደፍረስ፣ ከዛም ከፍ ሲል በሀገር ደረጃ ተያይዞ ችግሩ እንዲደፈርስ ለማድረግ የተሰራ ሴራ መሆኑን በደንብ መረዳት ያስፈልጋል። ለዚህ መነሻ የሚሆኑ ሁለት ጽንፎች አሉ። አንዱ ሁሌም እንደሚነሳው ከሰንደቅ ዓላማ ጋር በተያያዘ የሚነሱ ጉዳዮች የሆነ ብሔር ብቻ ተቆርቋሪ መስሎ በሆነ ብሔር መስዋዕትነት ብቻ የተገኘ ተደርጎ narrate የሚደረግ thinking አለ። እሱን መነሻ ያደረገ ባንዲራ፣ ስለ ባንዲራ ሁሉም ብሔር ብሔረሰቦች እኩል ወድቀው የሀገሪቷን ባንዲራ በኩል ያጸኑ ናቸው። አንድ ብሔር ብቻ አይደለም ባንዲራን ያጸኑ። ስለዚህ የአንድ ብሔር ብቻ ተቆርቋሪ የሚመስል narration በመያዝ ሁለት ብሔሮችን deliberately አማራና ኦሮሞ ትልልቅ ብሔሮችም ስለሆኑ ሁለቱን ብሔሮች በሰፊው ለማጋጨት ሆን ተብሎ narrate እየተደረገ የሚሰራ ሴራ ነው ማለት ነው። ይሄንን ነው ትምህርት ቤቶች ላይ በሰሞኑ ያስተዋልነው ማለት ነው። ይሄ ነው ባንዲራው እያለ የሚል ኃይል አለ። ሌላው ስለዚህ ባንዲራ የማይቆረቆርና ለሌላ ባንዲራ ብቻ የሚወግን አስመስሎ ለማሳየት የመሞከር፣ ከዛ ውጪ ህገ መንግስቱ ካስቀመጠው ሰንደቅ ዓላማ ውጪ በሌላ መልኩ በመንቀሳቀስ የጸረ ሰላም ኃይልን እንቅስቃሴ ለማስፈጸም መሞከር ነው። በሀገራችን ውስጥ ያልተስማማንባቸው በርካታ ጉዳዮች አሉ። እነሱን ጉዳዮች አሁን በ national inclusive dialogue ኡ ይፈታሉ ተብሎ ይታሰባል። እሱ እስከሚፈታ ድረስ ግን በሀገሪቷ ያለው የምንጠቀመው ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀይ መሀሉ ላይ የሁሉም ብሔር ብሔረሰቦች ምልክትን አብሮነትን የሚያሳይ ክቡ መሀሉ ላይ ክብ ያለበት ሰንደቅ ዓላማ ነው። ስለዚህ ለእሱ መገዛት ተገቢ ይሆናል ማለት ነው። የህግ የበላይነትንም ማክበር አስፈላጊ ስለሚሆን ማለት ነው። ይሄንን ያልተግባባንባቸውን ጉዳዮች እነዚህ ሀገር ለማበጣበጥ የተደራጁ ኃይሎች በየጊዜው እየተጠቀሙበት ከተማዋን ለመበጥበጥ የሚነሱበት ሂደት ነው ያለው ማለት ነው። ስለዚህ ጉዳዩ የሰንደቅ ዓላማና በአፋን ኦሮሞ የመማር አይደለም። ቅድም ተሳታፊዎች ስታነሱት ነበረ። በአፋን ኦሮሞ ትምህርት የተጀመረው አዲስ አበባ ከተማ ላይ አሁን አይደለም፣ ከ5 ዓመት በፊት የተጀመረ ነው። ከ5 ዓመት በፊት የተጀመረን ጉዳይ አሁን ላይ አጀንዳ አድርጎ ለብጥብጥ መነሻ ማድረግ ምንድን ነው የሚለውን ነገር በደንብ ቆም ብሎ ማየት ያስፈልጋል ማለት ነው። ከዛ ውጪ የፖለቲካ ፓርቲዎች ቅድም እንዳስቀመጣችሁት በተለይ በተፎካካሪ ፓርቲዎች ማሸነፍ በሚገባቸው ሜዳ ላይ ማሸነፍ ስላልቻሉ አንዳንዶቹ ትምህርት ቤትን መነሻ በማድረግ ጦርነት ዘመቻ ለመፍጠር በሚመስል መልኩ ቅድም ባያችሁት ልክ በቴሌግራም፣ በዋትሳፕ፣ በፌስቡክ ቅስቀሳ ማድረግ፣ ሌላኛው ደግሞ ሌላኛው ብሔር ተጎድቷል ብሎ ቅድም ሲባል እንደነበረው አልቃሽ መስሎ የሌላውን ብሔር ለመሞገት የሚፈልግ ኃይል ነው ማለት ነው። ይሄንን ዝም ብሎ ሳይሆን የምንለው በመረጃ፣ በማስረጃ እና በቁጥጥር ስር ከዋሉ ተጠያቂዎች፣ ተጠርጣሪዎች በተገኘ መረጃ ነው ማለት ነው።
በኢሬቻ በዓል ላይ የአዲስ አበባ የመንግስት ሰራተኛ በዓሉን የሚወክሉ ልብሶችን እንዲለብስ የማሳመን ስራ እንዲሰራ መመሪያ ተላለፈ። የአዲስ አበባ መስተዳድር የኢሬቻ በዓል ቅድመ ዝግጅት አስተባባሪ በመሆን የተወከለችው የአዲስ አበባ ከተማ የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ሰሞኑን የወረዳዎችን ዋና ስራ አስፈጻሚዎችና የብልጽግና ፓርቲ ኃላፊዎችን በመሰብሰብ በሰጠችው ተልዕኮ በዓሉ እንዲደምቅና ጠላት ቅስሙ እንዲሰበር እያንዳንዱ አመራር፣ እያንዳንዱ ሲቪል ሰራተኛ በዓሉን በአመለካከት ደረጃ እንዲቀበል ማድረግ እንዲሁም በዓሉን የሚወክሉ ልብሶችን እንዲለብስ ማድረግ ያስፈልጋል ብለዋል። የመንግስት ሰራተኛውን በማሳመን በዓሉን የሚወክል ልብስ እንዲለበስ ማድረግና በበዓሉ ላይ ተሳታፊ እንዲሁም ማድረግ ይገባል ያሉት ወይዘሮ ሊዲያ ግርማ ይህን በማያደርጉት ላይ እርምጃ እንደሚወሰድ አስጠንቅቀዋል። በአዲስ አበባ በመግቢያና መውጫ በሮች አንስቶ እስከ መስቀል አደባባይ ህዝቡ ምግብና ውሃ በየመንገዱ እንዲሰጥ የማሳመንና የዝግጅት ስራ እንዲሰራ እንዲሁም በበዓሉ ዕለት ፋኖና ሸኔ ወደ አዲስ አበባ በመግባት ጥቃት ሊፈጽሙ ስለሚችሉ በየወረዳው የሚገኙ የህዝባዊ ሰራዊት አባላት መግቢያ መንገዶችን በጥብቅ እንዲጠብቁ ትዕዛዝ ሰጥተዋል። በጉዳዩ ዙሪያ የመስተዳደሩን ምላሽ ለማግኘት የተደረገው ጥረት አልተሳካም። በኢሬቻ በዓል ላይ የአዲስ አበባ የመንግስት ሰራተኛ በዓሉን የሚወክሉ ልብሶችን እንዲለብስ የማሳመን ስራ እንዲሰራ መመሪያ ተላለፈ። የአዲስ አበባ መስተዳድር የኢሬቻ በዓል ቅድመ ዝግጅት አስተባባሪ በመሆን የተወከለችው የአዲስ አበባ ከተማ የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ሰሞኑን የወረዳዎችን ዋና ስራ አስፈጻሚዎችና የብልጽግና ፓርቲ ኃላፊዎችን በመሰብሰብ በሰጠችው ተልዕኮ በዓሉ እንዲደምቅና ጠላት ቅስሙ እንዲሰበር እያንዳንዱ አመራር፣ እያንዳንዱ ሲቪል ሰራተኛ በዓሉን በአመለካከት ደረጃ እንዲቀበል ማድረግ እንዲሁም በዓሉን የሚወክሉ ልብሶችን እንዲለብስ ማድረግ ያስፈልጋል ብለዋል። የመንግስት ሰራተኛውን በማሳመን በዓሉን የሚወክል ልብስ እንዲለበስ ማድረግና በበዓሉ ላይ ተሳታፊ እንዲሁም ማድረግ ይገባል ያሉት ወይዘሮ ሊዲያ ግርማ ይህን በማያደርጉት ላይ እርምጃ እንደሚወሰድ አስጠንቅቀዋል። በአዲስ አበባ በመግቢያና መውጫ በሮች አንስቶ እስከ መስቀል አደባባይ ህዝቡ ምግብና ውሃ በየመንገዱ እንዲሰጥ የማሳመንና የዝግጅት ስራ እንዲሰራ እንዲሁም በበዓሉ ዕለት ፋኖና ሸኔ ወደ አዲስ አበባ በመግባት ጥቃት ሊፈጽሙ ስለሚችሉ በየወረዳው የሚገኙ የህዝባዊ ሰራዊት አባላት መግቢያ መንገዶችን በጥብቅ እንዲጠብቁ ትዕዛዝ ሰጥተዋል። በጉዳዩ ዙሪያ የመስተዳደሩን ምላሽ ለማግኘት የተደረገው ጥረት አልተሳካም። በኢሬቻ በዓል ላይ የአዲስ አበባ የመንግስት ሰራተኛ በዓሉን የሚወክሉ ልብሶችን እንዲለብስ የማሳመን ስራ እንዲሰራ መመሪያ ተላለፈ። የአዲስ አበባ መስተዳድር የኢሬቻ በዓል ቅድመ ዝግጅት አስተባባሪ በመሆን የተወከለችው የአዲስ አበባ ከተማ የሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ሰሞኑን የወረዳዎችን ዋና ስራ አስፈጻሚዎችና የብልጽግና ፓርቲ ኃላፊዎችን በመሰብሰብ በሰጠችው ተልዕኮ በዓሉ እንዲደምቅና ጠላት ቅስሙ እንዲሰበር እያንዳንዱ አመራር፣ እያንዳንዱ ሲቪል ሰራተኛ በዓሉን በአመለካከት ደረጃ እንዲቀበል ማድረግ እንዲሁም በዓሉን የሚወክሉ ልብሶችን እንዲለብስ ማድረግ ያስፈልጋል ብለዋል። የመንግስት ሰራተኛውን በማሳመን በዓሉን የሚወክል ልብስ እንዲለበስ ማድረግና በበዓሉ ላይ ተሳታፊ እንዲሁም ማድረግ ይገባል ያሉት ወይዘሮ ሊዲያ ግርማ ይህን በማያደርጉት ላይ እርምጃ እንደሚወሰድ አስጠንቅቀዋል። በአዲስ አበባ በመግቢያና መውጫ በሮች አንስቶ እስከ መስቀል አደባባይ ህዝቡ ምግብና ውሃ በየመንገዱ እንዲሰጥ የማሳመንና የዝግጅት ስራ እንዲሰራ እንዲሁም በበዓሉ ዕለት ፋኖና ሸኔ ወደ አዲስ አበባ በመግባት ጥቃት ሊፈጽሙ ስለሚችሉ በየወረዳው የሚገኙ የህዝባዊ ሰራዊት አባላት መግቢያ መንገዶችን በጥብቅ እንዲጠብቁ ትዕዛዝ ሰጥተዋል። በጉዳዩ ዙሪያ የመስተዳደሩን ምላሽ ለማግኘት የተደረገው ጥረት